የአማራ የሚባል ማንነት identity የለም በሚለው ስምምነት ላይ ደርሻለሁ። እኔ ድምዳሜ ላይ አይቸው ነው ደግሞ በተግባር አይቸው በባዶ ሜዳ ነበረ ስንጮህ የነበረው። እና almost በ25 ዓመቴ አሁን ወደ 29 የገባው 29 ሆንኩኝ። በ25 ዓመቴ ምናምን ነው ይሄንን አማራ የሚለውን በ24 በ25 ዓመቴ ideology ውን የቀሰቀስ ነው። ሰው የ5 ዓመት ልምድ ተሞክሮ በመውሰድ አለመኖሩን አማራ የሚባል ማንነት አለመኖሩን ኑሬበት ውስጥ ገብቼ አይቼው ድምዳሜ ላይ ደርሻለሁ። አጥንቼዋለሁ። እንዲሁ ውጭ ሁኜ ነገሩ የለም ከማለት በመሞከር ያለ ነገር ከሆነ በሚል ጥናት አድርጌበታለሁ። የ participatory research ልትሉት ትችላላችሁ። ሰው አማራ የሚባል ነገድ አማራ የሚባለው identity ማንነት ስነ ልቦና እንደሌለ ድምዳሜ ላይ ደርሻለሁ። በባዶ ሜዳ ነበረ ስንጮህ የነበረው። በባዶ ሜዳ ነበረ ስንጮህ የነበረው። የሌለ ነገር ነው ለመቀስቀስ ስንሞክር የነበረው። ያለ ነገር ሲቀሰቀስ ይመጣልኝ እኮ mobilize ታደርገዋለህ። የሌለ ነገር ግን የለም ነው። ከየት ይመጣል? ደከምንበት እኮ ብዙ ነገር። የአማራ የሚባለው ነገር ካለ ብለን አየን፣ ሞከርን፣ ቀሰቀስን፣ ግን የለም። ከየት ይምጣ? ሰው ደግሞ የሌለውን ማንነቱን በቀሰቀስነው ወይም በፕሮፓጋንዳ ይሁን ልናደርገው አንችልም፣ ልናመጣው አንችልም። ስለፈለግን ማንነት ከውስጥ ስነ ልቦና ጋር የሚያያዝ ነገር ነው። Identity psychology ነው፣ ስነ ልቦና ነው። የዚህ ነገድ አባል ነኝ። ራሴን identify የማደርገው እንዴት ነው? አንድ ሰው ለምሳሌ የአንድ እምነት የሃይማኖት ተከታይ የሆነ ሰው የዚህ እምነት follower ነኝ፣ ራሴን ከዚህ group ጋር identify አደርጋለሁ። ሙስሊም ከሆነ እኔ ሙስሊም ነኝ፣ ክርስቲያን ከሆነ እኔ ክርስቲያን ነኝ፣ አይሁድ ከሆነ እኔ አይሁድ ነኝ ብሎ ራሱን identify ሲያደርግ ነው። አማራ ኦሮሞ እኔ ኦሮሞ ነኝ ብሎ identify ያደርጋል። እኔ አማራ ነኝ ብሎ identify የሚያደርግ ማህበረሰብ የለም። በግለሰብ ደረጃ አሉ፣ ፌስቡክ ላይ የምናያቸው አሉ። እሱ ነው ስንሞክር የነበረው። ግን በማህበረሰብ ደረጃ በህዝብ ደረጃ በ group እኔ አማራ ነኝ ብሎ የሚያስብ ማህበረሰብ የለም። ሞከርን እኮ ቢኖር እኮ ሞክረን ነበር፣ ግን የለም። በባዶ ሜዳ ነበረ ስንጮህ የነበረው። እንትኑ እኮ elite ኡ የአማራው elite እኮ የማህበረሰቡ ነጸብራቅ ነው። Elite ኡ develop ያደረገው identity ማንነቱን እኮ ከራሱ ከወጣበት ማህበረሰብ ነው። አንድ ሰው የሚቀረጸው በዛ ነው። የአማራ elite የምንላቸው እኮ እነሱ አማራን ብለው እኮ አያስቡማ። የለማ ያሳደጋቸው ማህበረሰብ እንደዛ አድርጎ አላሳደጋቸውም። ያንን ማንነት build አላደረጉት። So እኔ በግድ አማራ ሁኑ ብዬ 4 ዓመት 5 ዓመት ያደረኩት ሙከራ አክሳሪ ፖለቲካ ነው የነበረው። የሌለ ነው። አማራው የሌለ ማንነት ነው እየቀሰቀስን የነበር ነው። አማራ የሚባል ማህበረሰብ እንደሌለ ነው የተረዳ ነው። አሁን ጥቂት ወጣቶች አማራ ምናምን ይገባኛል። ብዙዎቹን እኔ ነኝ የቀሰቀስኳቸው፣ አውቃቸው አውቃለሁ።
ግን ምንም ታይቷል። ልትሉ ፌስቡክ ላይ አባት ሀገር ደስ አባት ሀገር አማራ ምናምን፣ እናት ሀገር አማራ፣ አባት ሀገር አማራ ምናምን ልትል ትችላለህ። ግን ህዝቡ ላይ የለም። አማራ ነኝ የሚል ስሜት የለውም ህዝቡ። አሁን ተመልከት፣ ለምሳሌ የባህር ዳር ህዝብ ምናምን ትለው ታየዋለህ። አሁን እኔ ባህር ዳር ነው ተወልጄ ያደግኩት። ብድ ኢትዮጵያ ሀገሬ ብሎ ብድ ነው የሚልልህ ታየዋለህ። አሁን ቴዲ አፍሮ በስቴዲየሙ ባህር ዳር ስቴዲየም 100,000 ህዝብ በተገኘበት ይዘፍናል። ያኔ ነው እሱ ላይ የምታየው። ያ ነው አማርኛም ብለን ልንቀሰቅሰው የምንፈልገው ያ ወጣት ኢትዮጵያዊ ነኝ ምናምን ነው የሚለው። ሰው የሌለ ማንነት፣ አማራ የሚባለው የሌለ ማንነት ነው ያሉት ፕሮፌሰር አስራት ወልደየስ አማራ የለም፣ አማራ የሚባል ነገድ የለም ያሉት ትክክል ነው። ትክክል መሆናቸውን እኮ በተግባር ነው የምናየው። መከራከር የሚቻል አይመስለኝም። ያለ ነገር ይታያል፣ ይዳሰሳል። ግን የለም። ይሄ አሁን አማራው በተግባር የለም። እንዲኖሩ እኮ ፈልጋለሁ እኔ የሚያዋጣው በዛ መንገድ ነው ብዬ ስለማምን፣ ወያኔን ለመጣል አቋራጩ መንገድ እሱ ነው ብዬ ስለማምን፣ ግን የለም ነው። ኦሮሞን ኦሮሞ ብለህ መቀስቀስ ትችላለህ። ኦሮሞ የሚባለው identity ማንነቱ አለው። አማራው ግን አማራ ነኝ ብሎ የሚያስብ የለም ነው። አማራ የለም ያሉት ትክክል ናቸው። እና በፕሮፌሰር ከማንም በላይ በነገራችን ላይ እኔ ነበርኩ የምቃወማቸው ፕሮፌሰር መስፍን ወልደ ማርያም በያዙት በዚህ አቋማቸው። ግን subjective reality እና objective reality የሚባል ነገር አለ። እሳቸው ያስቀመጡትን objective reality ውን ነው። ፕሮፌሰር መስፍን ያስቀመጡት ነባራዊውን ሁኔታ፣ ተጨባጩን ሁኔታ ነው። እሳቸው ለምሳሌ ኢትዮጵያውያን ብለው የሚያስቡት ብዙ ምሁራኖችን ብታያቸው የአማራ ምሁራን የምንላቸው እኛ እነሱ አማራ አይደለንም ነው የሚለው፣ ኢትዮጵያዊ ነኝ ነው የሚለው። የለም ነው። አሁን ይሄ ከውጭ በትምህርት ያገኘው አይደለም፣ ከወጣበት ማህበረሰብ ያገኘው ነው። እንደዛ ብሎ አላሳደገውም። የለም ያ build አላደረገውም። እኛ build ለማድረግ ነው የሞከርነው። አድካሚ ነው የሆነው። 4 ዓመት 5 ዓመት ሞክሬዋለሁ። እኔ አማራ የሚባለው እንትን አማራው አማራ ብሎ መጥራት ያስጠላዋል፣ አይፈልገውም ራሱ። የተቃወሙን fight ያደረጉን አማራዎች ናቸው። አማራ ምንላቸው እኛ ምክንያቱም አማራንን ብለው ስለማያስቡ። ለምሳሌ አንድ ጎንደር የሚባል የጎንደር ህብረት የሚባል ድርጅት አለ። ይሄ ጎንደር ህብረት የሚባለው ድርጅት ስብሰባ ጠርቶ ነበር እና የጎንደር ህብረት የሚባለው ድርጅት ስብሰባ ሲጠራ ጎንደሬ ነኝ ብሎ የሚያስበው ሁሉ ተገኝቶ ነበር። በጣም ብዙ ሰው ነው የተገኘላቸው። አማራ ነን የሚሉት ደግሞ ስብሰባ ጠርተው ነበር። በስብሰባው ላይ 5 ወይም 6 ሰው ነው የተገኘው። ሰው እነዚህ ጎንደሬ ነን ብለው የተገኙት አማራ ነን የሚለውን አማራ ነን ብለው አያስቡም። አማራ የሚባለው ማንነት የላቸውም ማለት ነው። እውነታው መሬት ላይ ያለው objective reality ነባራዊው እውነት ይሄ ነው። ሰዎችን ጎጃም ወይም ጎንደር ብትጠራ ሊመጡልህ ይችላሉ። ኢትዮጵያ ብለህ ብትመጣ ሊጠሩልህ ይችላሉ። ግን ኦሮሞ እንደሚባለው ማንነት አይነት አማራ የሚባል ማንነት ግን የለም። ኦሮሞዎች ኦሮሞ ብትል ይገኛሉ። አማራውን አማራን በአማራ ጉዳይ ላይ ላውራ ብትል አይመጣም። ምክንያቱም የለማ፣ የሌለ ነገር ሊመጣ አይችልም። እና በከንቱ ላለፉት 4-5 ዓመታት በከንቱ ጊዜ ሁሉ ያባከንኩ ይመስለኛል። ይሄ አማራ የሚባል የሌለ ማህበረሰብ፣ አማራ የሚባል የሌለ ነገድ ለመቀስቀስ ጊዜን፣ ጉልበቴን፣ ገንዘቤን ያባከንኩ ነው የሚመስለኝ። የሌለውን አለ በሚል ስንዳክር፣ በባዶ ሜዳ ስዳክር የቆየው ነው የሚመስለኝ። ኦሮሞን በአባቴ በኩል እንዳልኳችሁ ኦሮሞ ነኝ። የኦሮሞን ትግል ደግፋለሁ። ጎንደር በእናቴ በኩል ጎንደሬ ነኝ፣ እደግፋለሁኝ። የጎጃም ትግል ይደግፋል። አማራ የሚባል ትግል ግን እንደሌለ ድምዳሜ ላይ ደርሻለሁ። አማራ የሚባል ማህበረሰብ እንደሌለ ፕሮፌሰር መስፍን ወልደ ማርያም የተናገሩት ትክክል መሆኑን በተሞክሮ 5 ዓመት ሙሉ አማራ በሚል አማራውን ለመቀስቀስ አማራ የሚባል ነገር ያለ መስሎን ሞክረን አይተነዋል። አማራ የለም። አማራ የሚባለው ስነ ልቦና የለም። እኛ አማራ እያለ የምንጠራው ራሱን ወይ ጎንደሬ ነኝ ነው የሚለው፣ ወይም ጎጃሜ ነኝ ነው የሚለው፣ ወይም ደግሞ ከፍ ቢል ኢትዮጵያዊ ነኝ ነው የሚለው። ኦሮሞ እኔ ወለጌ ነኝ እኔ ምናምን ነኝ አይልም። ኦሮሞ ነኝ ኦሮሙማ የሚባል identity አለው። ከዛ ኢትዮጵያዊ ነኝ፣ ሲዳማ ሲዳማ ነኝ የሚል identity አለው። ከዛ ኢትዮጵያዊ ነኝም ይላል። ጉራጌም ጉራጌ የሚባል የነገድ ማንነት አለው። ከዛ ኢትዮጵያ። አማራ ግን አማራ የሚባል የነገድ ማንነት የለውም። ሞክረን ሞከርን እኮ ሞከርን for the last 5 years፣ 5 ዓመት ሙሉ ጊዜን፣ ጉልበቴን፣ ብዙ ነገሬን አመሰቃቅዬ፣ life ኤን አመሰቃቅዬ ሞከርኩት፣ ግን እንደሌለ ነው የተረዳሁት። አማራ የሚባለው ነገድ የለም። ፕሮፌሰር መስፍን ወልደ ማርያም አንጋፋ ፖለቲከኛ ናቸው። እሳቸው አማራ የሚባል ነገድ የለም፣ አማራ የሚባል ብሔር ወይም ነገድ የለም፣ መሬት ላይ የለም ብለው ተናግረው ነበር።
ይሄ አማራ የሚለው ነገር ምን ነገር ነው መነጋገር ያለብን ጉዳይ ይመስላል። ውክልና ለውክልና አስቸጋሪ ነው። የሌለ ነገር መወከል አይቻልም። የለም አማራ የሚባል ነገር።
በዚህ ንግግራቸው በጣም ይቃወሟቸው ከነበሩ ሰዎች ውስጥ አንዱ እኔ ነበርኩኝ። እንዲያውም በጣም አማራ የሚባል ማህበረሰብ አለ። እኔ በእናቴ ከጎንደር በኩል ስለሚወለድ እኛ አማራዎች ነን፣ የአማራ ማህበረሰብ አለ በሚል ለ5 ዓመታት በላይ ታግያለሁ። እኔ ይገርማችኋል። ግን ከ5 ዓመታት እንትን ትግልና ቅስቀሳ በኋላ የደረስኩበት ድምዳሜና የተረዳሁት ነገር ፕሮፌሰር መስፍን ወልደ ማርያም ትክክል ናቸው። በደንብ የሀገሪቱን የማህበረሰቡን ስነ ልቦና የተረዱ ይመስለኛል። እኛ ዝም ብለን በከንቱ ነው ስንደክም የነበረው እንጂ አማራ የሚባል ብሔረሰብ ማንነት ስነ ልቦና የለም። አማራ ነኝ ብሎ የሚያስብ የሚያምን ስነ ልቦና ያለው፣ crisis የማንነት crisis የሌለበት፣ የ identity crisis የሌለበት አማራ ነኝ ብሎ የሚያስብ ማህበረሰብ አለመኖሩን ነው የደረስኩበት ድምዳሜ። መሬት ላይም ያለው እውነት ይሄን የሚያሳይ ነው። አሁን እንዳየሁት ከሆነ አማራ የምንላቸው ምሁራኖች እኛ በውጭ ብታያቸው እኛ አማራ አይደለንም ነው የሚሏችሁ። እኔ አማራ ናችሁ እያልኩኝ አማራ እየሞተ ነው እያልን ብዙ ታግለን ነበር፣ ሞክረን ነበር። ግን የለም፣ አማራ የሚባል የለም። በግድ ሳይሆኑ አማራ ለማድረግ ነበር የምንጥረው። ወጣቱም አማራ እየተባለ ሲጨቆን ምናምን አንዳንዱ አማራ ነኝ ትንሽ ሊኖር ይችላል እንጂ እንደምታዩት ኢትዮጵያዊ ነኝ ነው የሚለው። አማት ትችላላችሁ። ለምሳሌ አሁን ከ100,000 ሰው በላይ ታገኛላችሁ። አሁን የፊታችን ቴዲ አፍሮ በሚያዘጋጀው፣ ተወዳጁ ቴዲ አፍሮ በሚያዘጋጀው ሙዚቃ ላይ ኢትዮጵያዊ የሚባል ማንነት identity ነኝ ያለኝ ነው የሚለው ያ አካባቢ ሰው። ዝም ብለን የሌለ ነገር ነው እኛ የምንደክመው። አማራው ሳይኖር ለማኖር ነው የምንሞክር የነበረው። የሌለውን identity ማንነት አማራው ሳይኖር ለመፍጠር ነው ስንጣጣር የነበረው። እና አማራ የሚባል ማህበረሰብ እንደሌለ ነው የደረስኩበት ድምዳሜ። እና ፕሮፌሰር መስፍን ወልደ ማርያም ትክክል ናቸው። በባዶ ሜዳ ነበረ ስንጮህ የነበረው፣ የሌለ ነገር ነው ለመቀስቀስ ስንሞክር የነበረው። ያለ ነገር ሲቀሰቀስ ይመጣልኝ እኮ mobilize ታደርገዋለህ። የሌለ ነገር ግን የለም ነው። ከየት ይመጣል? ትምህርት ወስደናለኝ። Life ትምህርት ቤት ናት። ህይወት ትምህርት ቤት ናት። ትማርባታለህ።
ተማር ልጄ፣ ተማር ልጄ፣ ተማር ልጄ፣ ተማር ልጄ፣